አንፈልጋቸው፣ አንፈልጋቸው። Yeah፣ ስለዚህ ኢትዮጵያ ላይ systematically ክርስቲያንን የማጥፋት ስራቸውን በዚህ ማየት ትችላላችሁ። ለማያውቁት ሰው ተደርበው ያዙ ልቀቁኝ ሲሉ ሰምተናል። ለማያውቁት ኢትዮጵያ ላይ የምትራብ እናት ብዙ አለች። የተጠማች፣ የተገፋች፣ ብዙ በጦርነት ያለቀች እናቶች ብዙ አሉ፣ ብዙ አሉ። አንዳቸውም ለዛ ድምፅ ሆነው አያውቁም። አንዳቸውም ለነዛ እናቶች ድምፅ ሆነው አያውቁም። እኔ እስላሞች ድምፅ ሲሆኑ ሰምቼም አላውቅም። እስቲ ተርበዋል፣ ለተራቡ እንድረስላቸው የሚል ድምፅ ኖሯቸው አያውቅም። ለሶሪያ ሴትዮ ግን ድምፅ ሆኖ ወደ ቦታ ተመለስክ? አዎ። አይ እስላምን ስርዓት የማስይዘው እኔ ብቻ ነኝ፣ ሌላማ አያስይዘውም። እኔ ነኝ የማስይዝ ስርዓት። እስላም ልትፈነጭ አትችልም፣ አትፈነጭ። ሌላውን እያሳደድክ አትኖርም። ምክንያቱም የእናንተ አምላክ gangster ነው። እስላምን ነካ ማለት ደብድብ ማለት ነው ብላችሁ የምታስቡ ናችሁና ወዲያው ነው ማቃችሁ። የእናንተ አላህ ተደባደብልኝ የሚል፣ ግደልልኝ የሚል ነው። እስላም ተነካ ለመግደል፣ የሆነ ነገር ተባለ እስላም ግደሉት፣ አፈልጋችሁ ግደሉት፣ ግደሉት። እንትና ያለው ነገር እዚህ ላይ ካለ እስቲ ሌው እፎ ያለው ነገር አለ። ምን ብሎ ነው የተናገረው? ቃል በቃል እስልምና ምን ይላል? እፎ ያለው ነገርን እዚህ ጋር ላሳያችሁ። እፎ አሪፍ ነገር ተናግረዋል። Let me show you, man. ስማ ቆይ ቆይ፣ copy link አድርግ።
ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን የኢባዳ ቦታ ነው ያለሁት። አስተግፊሩላህ ላዚም፣ አላህ ይቅር ይበለኝ። ይህን መናገር አልፈልግም ነበር፣ ግን አንተ ምንም የለም brother፣ አንተ የማይሆን ነገር ታደርጋለህ እንዴ? የማይሆን ነገር ነው ያደረግከው። ይሄ በተራበ በሰብአዊነት ላይ ምናምን especially በህፃናት እየሞቱ ባሉ፣ በግፍ እየተገደሉ ባሉ በተራበ ሰው ላይ mood መያዝ ራስህም አንድ ቀን እዚህ ታገኘዋለህ። አንተም እኮ ከነሱ የባስከ ምንድን ነው ልትለምነው እኮ ላይ በገባው። ስለዚህ እንደዚህ አይነት ስብዕና ብታስተካክል ይሻላል። ወጥተህ ይቅርታ ጠይቅ ለዓለም።
እንደሰማችሁት እንግዲህ አንድ ብር ተናገረ ከተባለው ጋር በተያያዘ የተለያዩ ሙስሊሞች reaction እየሰሩበት ነው። በጣም ያስገረመኝ የአንድ ብርን ንግግር ተጠቅመው ክርስትናን attack ለማድረግ ብዙ ቪዲዮ ተሰርተዋል ማለት ነው። ክርስቲያኖች ስስታም ናቸው። ክርስቲያን
ቆይ አንዴ። እውነትን የማይወደው እስላም ብቻ ነው። ይህን ታውቃለህ አይደል?
ሙስሊሞችን ክርስቲያኖች ለእስልምና ጥላቻ ስላላቸው እርዳታ አይሰጡም፣ ሙስሊሞችን አይረዱ ምናምን የሚሉ ብዙ ቪዲዮ ተሰርተዋል።
ፈሪ ነው እስላም።
የትኛው moral ground ላይ ተቀምጠው ነው ግን ሙስሊሞች ይህን ያሉት የሚለውን እንመልከት እስቲ። እችን አዲስ ይዋል ሪያዱ ሰሊሂን ነች፣ 366 ላይ ትገኛለች። እንደዚህ ይላል። The Prophet said
ቆይ ቆይ ቆይ፣ ራሱ የሚለውን ይኸውልህ፣ እስላም የሚፈራው ከነሱ ስታነብላቸው ነው። ፈሪዎች ናቸው። ከነሱ ስታነብላቸው copy link አድርጉ። ቆይ comment ኡን off አስደርጌ copy link አስደርጋለሁ። አንዴ የእነሱ የሚፈሩት የራሳቸው ምን comment off አስደርገኝ በ subscribe አላደርገውም እንዴ? ምን ችግር አለው? ምድረ መናጢ። Copy link፣ copy link አድርገው እና ምን እንደሚል የነሱ ቁራን ምን ይላል ቃል በቃል የሚለው ቆይ እዚህ ጋር
ሙስሊሞችን አይወዱም፣ ክርስቲያኖች ለእስልምና ጥላቻ ስላላቸው እርዳታ አይሰጡም፣ ሙስሊሞችን አይረዱ ምናምን የሚሉ ብዙ ቪዲዮ ተሰርተዋል።
Copy link።
የትኛው Moral ground ላይ ተቀምጠው ነው ግን ሙስሊሞች ያሉት የሚለውን እንመልከት እስቲ። እችን ሀዲስ ይዋል ሪያዱ ሶሊሂን ነች።
ሀዲስ ላይ ነው፣ ሀዲስ ላይ ነው። 369 ሀዲስ ላይ የሚለው ነው ስሙ።
6 ላይ ትገኛለች።
ሀዲስ ላይ ሀዲስ።
The Prophet said፣ ነቢዩ እንደዚህ አለ፣ "Keep only a believer for a companion"፣ ጓደኛ አማኝ ብቻ ይኑራችሁ አለ። "Let only a pious eat your food"፣ አማኝ ብቻ፣ ሃይማኖተኛ ብቻ ምግባችሁን ደግሞ ይብላል። ምግብን መብላት የሚችለው ማን ነው? Let only አማኝ ብቻ። ምግብ መስጠት የሚችለው ሙስሊም ለአማኝ ሙስሊም ብቻ ነው። እኛ አማኝ አይደለንም በሙስሊሞቹ እይታ። ስለዚህ ሙስሊም ጓደኛ መያዝ የሚችለው ሱራ 3 28፣ ሱራ 5 51፣ ሙስሊም ከክርስቲያን ጋር ጓደኛና ረዳት ማድረግ አይችልም። ምግብ ደግሞ ለነሱ መስጠት አይችልም፣ አይችልም። እንጨምርላችሁ፣ ጀሚያ ተርሚዚ 2395 ላይ "Do not accompany except believer. Do not serve your food except to one with ተቅዋ"። ጓደኛ ወይንም ህብረት ከአማኝ ካልሆነ ጋር አታድርጉ። ምግባችሁን ደግሞ አላህን ለማያምን አትስጡ። አላህን ለማይፈራ፣ አላህን ለማይገዛ ምግብ አትስጡ። ምግብ እንኳን መስጠት አትችልም። ሙስሊም ከሆንክ ለክርስቲያን በፍጹም እርዳታ መስጠት አይቻልም። ምን ተብሎ ስለሚታመን፣ አላማኝ ከሆነ፣ ሙስሊም ካልሆነ፣ እንደ እስልምናው እሳቤ እሱ ምግብ ማብላት ማለት መተባበር ነው ተብሎ ይታመናል። የአላህ ጠላት ተብሎ ስለሚታመን የአላህን ጠላት ምግብ መመገብ ተገቢ አይደለም ተብሎ በእስልምናው ስለሚታመን ጓደኛ እንዳታደርጓቸው፣ ምግብም እንዳትሰጧቸው። ይሄ የእምነታችሁ መመሪያ ነው። በዚህ የእምነት መመሪያ እየተመራችሁ አንድ ብርን ይሄ ሰብአዊነት ነው ምናምን ስትሉ እንዴት ነው እሱ? አላህ ሰብአዊነት ሳይሰማው ቀርቶ ነው ይህንን ህግ ያወጣው? የእናንተ role model ኣችሁ ማን ነው? ነቢያችሁ ነው አይደለም? ሙሐመድ አዛኝ ሩህሩህ የምትሉት ለማኝ ሲመጣበት እንዴት ነበር የሚያደርገው? ማስረጃ ሱራ 80 ላይ ከቁጥር 1 እስከ 2፣ ምዕራፉ የማጨፍገግ ምዕራፍ ይባላል። ምክንያቱም ለማኝ ሲመጣበት ነብዩ ፊት ይነሳል፣ ፊቱን ያጨፈግጋል። ቁጥር 1 ላይ እንደዚህ ይላል፣ ፊቱን አጨፈገገ ዞረም እውሩ ስለመጣበት። ነቢያችሁ ለማኝ ሲመጣበት፣ ያውም አይነ ስውር ሲመጣበት ምን ያደርጋል? ፊቱን ያጨፈግጋል፣ ያዞራል። ታዲያ ነቢያችሁ አይነ ስውር ለማኝ ሲመጣበት ፊቱን የሚያጨፈግግ ከሆነ ኢብን አባስ ጃለሌን ተመልከቷቸዋል ሙፈሲሮቻችሁ። ነቢያችሁ ለማኝ አይነ ስውር ሲመጣበት ፊት የሚነሳና ፊቱን የሚያጨፈግግ ከሆነ ከዛ የከፋ አንድ ብር ምን አደረገ? በራሳችሁ መጽሐፍ ስትዳኙ ማለት ነው። ምናልባት አንድ ብርን በክርስትናው መጽሐፍ ዳኝታችሁ ከሆነ maybe ትክክል ናችሁ። ሮሜ ምዕራፍ 12 ቁጥር 18 ጀምሮ እንደዚህ ይላል፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ከሰው ሁሉ ጋር ምን በሉ? በሰላም ኑሩ። ቁጥር 20 ላይ ጠላት ግን ቢራብ አብላው፣ ቢጠማ አጠጣው። ጠላት ቢራብ ምን አድርገው? አብላው፣ ቢጠማም አጠጣው። ይሄ የእኛ መመሪያ ነው። የእናንተ መመሪያስ? ሙስሊም ካልሆነ ምግብ አትስጠው፣ ሙስሊም ካልሆነ ጓደኛ አታድርገው። ታዲያ አንድ ብር ላይ የጮኻችሁ ሰዎች በክርስትናው መጽሐፍ ዳኝታችሁት ወይንስ በእስልምናው መጽሐፍ? ምላሽ እንፈልጋለን። አንድ ብር በክርስትናው ከሆነ እውነት ነው፣ አጥፍቷል። በእስልምናው መመሪያ ከሆነ ግን ትክክል ነው።
ተባረክልኝ። ይህን ነው የሚለው። ስለዚህ አሁንም የምላችሁ ምንድን ነው፣ እስላም ወንድምና እህቶች እንደዚህ አይነት ነገራችሁ ብዙ ጊዜ ስለደጋገማችሁት ነው። ኢትዮጵያ የሚኖሩ፣ አረብ ሀገር የሚኖሩ መስኪን ወንድምና እህቶቻችን ሲመጡ ወይም famous ሰዎች ሲመጡ እንደዚህ የምታሸማቁት ነገር መቆም መብቃት አለበት። ስለ አረብ ሴትዮ ልክ ሰርቷል። እኔ ልክ ነው ነው የምለው። ሶስት ጊዜ አጫውቷታል። ሶስት ጊዜ እሺ እርዷት ብሏል። እንዲያውም ሰምቼው በማርያም እያለ የእሷን situation አታውቁም፣ እባክሽ ቤቱን አሳይኝ፣ 360 አሳይኝ እያለ ሲያስረዳት ነበረ። ከዛ ደጋግማ ስታስቸግረው ነው ክፉ ቃል ያወጣው።
ክፉ ቃል መናገሩ ጥሩ ነው? Probably not። ግን ልክ ነው ያደረገው። በቃ ማለት በማንኛውም ቋንቋ በቃ ነው። ከዛ በኋላ ሙባረክ ጉበቴ እዛ ቦታ ላይ ያልገባበት ምክንያት እሱ ቤት ስላልተሰባሰበ ነው። እሱ ቤት ቢሰባሰብ gift ያገኛል። እሱ ቤት ስላላሰባሰበ ሙባረክ ጉበቴ አልገባበትም ጉዳዩ። It's all እነሱ ጋር የጥቅም ጉዳይ ነው።